የውድድር ዕድል መፍጠርና አትሌቶችን በሽልማት ማበረታታት ዓላማ ያደረገው የአትሌቲክስ ውድድር የፊታችን ማክሰኞ ይጀምራል። በውድድሩ ጉዳፍ ጸጋይና ጌትነት ዋለን ጨምሮ በዓለም አቀፍ መድረኮች ውጤታማ የሆኑ አትሌቶች ይሳተፉበታል። አዲስ የሺዋስ።
የኢትዮጵያ አትሌቲክስ ፌዴሬሽን በየዓመቱ ከሚያካሂዳቸው ውድድሮች መካከል አንዱ የሆነው የአጭር፣ መካከለኛ 3000 ሜትር መሰናክል የሜዳ ተግባራትና የእርምጃ ውድድር የፊታችን ማክሰኞ ታህሳስ 22 ይጀምራል። በኢትዮጵያ ስፖርት አካዳሚ በሚካሄደው ውድድር 21 ክለቦች፣ ሁለት ማሰልጠኛ ተቋማትና አንድ አካዳሚ ይካፈላሉ። በሁለቱም ጾታ ከ745 በላይ አትሌቶች እንደሚሳተፉበትም የኢትዮጵያ አትሌቲክስ ፌዴሬሽን በጽሕፈት ቤቱ በሰጠው ጋዜጣዊ መግለጫ አሳውቋል። በሴቶች አትሌት ጉዳፍ ጸጋይ፣ ወርቅነሽ መለሰ፣ አክሱማዊት እምባዬ፣ ሳሮን በርሄ እንዲሁም በወንዶች አትሌት ታደሰ ለሚ፣ ጌትነት ዋለ፣ አብርሃም ስሜ፣ ሳሙኤል ፍሬውና መለሰ ንብረትን የመሳሰሉ አንጋፋ አትሌቶች በውድድሩ እንደሚካፈሉበት ነው የተገለጸው። ለተተኪ አትሌቶች የውድድር ዕድል በመፍጠር አትሌቶችን በሽልማት ማበረታታትም የውድድሩ ዓላማ ነው።
አጭር ርቀት ላይ ያሉትን ከ100 ሜትር እስከ 400 ሜትር hurdle ኦቹን ጨምሮ፣ እንዲሁም ደግሞ መካከለኛ ርቀት 800፣ 1500ን፣ 3000 ሜትር መሰናክልን፣ እርምጃን እና በአጠቃላይ ደግሞ የሜዳ ተግባራትን በውርወራም በዝላይም ማለት ነው። እነዚህን የውድድር ተግባራት አካቶ ለአትሌቶቻችን እድል ለመፍጠር እንዲሁም ደግሞ ክለብ ላይ ላሉ አትሌቶች በስልጠና ያገኙትን ልምድ በውድድር አቅማቸውን እንዲፈትሹበት፣ እንዲለኩበት ታሳቢ ተደርጎ ነው ፌዴሬሽኑ በየዓመቱ ከፍተኛ ወጪ እያወጣ ይህንን ውድድር እያካሄደ ነው።
በዚህ ዘርፍ እየተመዘገበ ያለው ውጤት ዝቅተኛ መሆን ፌዴሬሽኑ ይህንን ውድድር ትኩረት አድርጎ እንዲያካሂድ ምክንያት ነው ተብሏል።
የኢትዮጵያ አትሌቲክስ ፌዴሬሽን ይህን ውድድር በልዩ ሁኔታ ሲጀምረው ዓላማ ያደረገው በተለይ በእነዚህ መስኮች ውጤታችን ትንሽ ዝቅ ያለ በመሆኑ እንዲሁም መሸጋገሪያ ስለሆነም ጭምር ነው። የአጭር ርቀት ለሁሉም base ነው። የአጭር ርቀት አትሌቶች ወደ መካከለኛ ያድጋሉ። የመካከለኛ ርቀት አትሌቶች ወደ ረጅም ርቀት የሚያድጉበት፣ መሰረት የሚጥሉበት፣ ብዙ ነገሮችን የሚያካብቱበት በመሆኑ ነው።
አሸናፊ ለሆኑ አትሌቶች የሚሰጠው ሽልማት አነስተኛ ሲሆን በቅርቡ የተመረጠው አዲሱ ስራ አስፈጻሚም የመጀመሪያ ውድድሩ በመሆኑ የሽልማት መጠኑን ተወያይቶ ማሻሻያ እንደሚያደርግ ነው በመግለጫው የተነሳው።
የመጀመሪያችን ስለሆነ ይሄንን በጀትንም ይሄንንም አጽድቆ ሄደው የነበረው ስራ አስፈጻሚ ነው። ስለዚህ አዲሱ ስራ አስፈጻሚ ተወያይቶ ማሻሻያ እንዲያደርግበት ወይ ደግሞ አስተያየት እንዲሰጥበት እናቀርባለን።
ድሬዳዋ ከተማ በኢትዮጵያ ዋንጫ ሶስተኛ ዙርን ተቀላቀለ። በሁለተኛ ዙር የኢትዮጵያ ዋንጫ ከአርባ ምንጭ ከተማ ጋር የተጫወተው ድሬዳዋ ከተማ 1-0 በሆነው ጠባብ ውጤት ነው ማሸነፍ የቻለው። በአዲስ አበባ አበበ ቢቂላ ስታዲየም በተደረገው ጨዋታ አብዱል ሰላም የሱፍ ብቸኛዋን ማሸነፊያ ግብ 84ኛው ደቂቃ ላይ አስገኝቷል። ውጤቱን ተከትሎም ድሬዳዋ ከተማ ወደ ሶስተኛ ዙር የተሸጋገረ አራተኛ ክለብ ሆኗል። ኢትዮጵያ መድንና ፋሲል ከነማም በዚህ ሰዓት ጨዋታቸውን በማድረግ ላይ ይገኛሉ። የሁለተኛ ዙር ሌላ ጨዋታ 9 ሰዓት ተኩል ላይ ሲደረግ ሐዋሳ ከተማና ቅዱስ ጊዮርጊስ በአዲስ አበባ አበበ ቢቂላ ስታዲየም መርሃ ግብራቸውን ያደርጋሉ። በኢትዮጵያ ፌዴራል ፖሊስ አዘጋጅነት ለሚደረገው ሀገር አቀፍ ስፖርታዊ ውድድሮች የተሻለ ውጤት ለማስመዝገብ ቅድመ ዝግጅት መጠናቀቁ ተገለጸ። ውድድሩ የሚጀምረው በኢትዮጵያ ፌዴራል ፖሊስ በስሩ በሚገኙ የስራ ክፍሎች የእርስ በርስ ውስጣዊ ፉክክር ሲሆን እንደ ሀገር የተሻሉ ተጫዋቾችን በመምረጥ በምስራቅ አፍሪካ ለሚደረገው ስፖርታዊ ውድድር ብቁ ተወዳዳሪዎችን በመምረጥ የውድድሩ ዋነኛ ዓላማ መሆኑን በኢትዮጵያ ፌዴራል ፖሊስ የሰው ሀብት ስራ አመራር ዋና መምሪያ ኃላፊ ረዳት ኮሚሽነር ድርቤ ገቢሳ ተናግረዋል።
ትልቁ ዓላማ ምንድን ነው? አንዱ የሕዝባችንን ብሔራዊ አንድነት ማምጣት ትልቁ target ኣችን ነው። በእርስ በርስም ደግሞ የፖሊስ ሰራዊቱን ግንኙነት ለማጠናከር በሀገር ደረጃ ያለውን ነገር በከፍተኛ ሁኔታ መስራት በማስፈለጉ ነው። በሌላ መንገድ ከአፍሪካ ሀገራት ጋርም በስፖርት ጠንካራ የሆነ አህጉራዊ የፖሊስ ትብብርን መፍጠርም ስለሚያስፈልግ ስፖርትም ደግሞ አንድ መገናኛ ድልድይ ስለሆነ ያንን ታሳቢ አድርገን የሀገራችንንም ገጽታ ለመገንባት የተቋማችንንም ገጽታ በዚሁ ከፍ ማድረግ አስፈላጊ በመሆኑ እና አጠቃላይ የስፖርት ተሳትፎን ለማጠናከር ሲባል ይህ ስፖርታዊ ውድድር ለማዘጋጀት እንቅስቃሴ እያደረግን እንገኛለን ማለት ነው።
ህብረተሰቡ ስፖርታዊ ውድድሮች በሚደረጉባቸው ቦታዎች በመገኘት አስፈላጊውን ድጋፍ እንዲያደርግም ረዳት ኮሚሽነሩ ደርቤ ገቢሳ ጥሪ አቅርበዋል።
ማህበረሰቡ እኛ በምናደርጋቸው የስፖርት ማዘውተሪያ ስፍራዎች ላይ በመገኘት በተለያየ የስፖርት ዲሲፕሊን የምናደርገውን ውድድር እየተመለከተ የድጋፍ እንዲሰጠንና ከጎናችን እንዲሆን፣ ሁለተኛ በምናደርገው የስፖርት ውድድሮች ላይ በሰላማዊ ሁኔታ እንዲጠናቀቅ ምናልባት ሊፈጠሩ የሚችሉ ችግሮችም ካሉ ከጎናችን ሆኖ መረጃ እየሰጠን ሀገራችን ላይ ያለውን የገጽታ ግንባታ ስራ በጥሩ ሁኔታ እንድናከናውን አስፈላጊ የሆነ ትብብርና አጋርነቱን ሊያሳየን ይገባል የሚለውን ነገር ላስምርበት እፈልጋለሁ።
ዘገባው የፌዴራል ፖሊስ የሚዲያና ኮሚኒኬሽን መምሪያ ነው። በቻን አፍሪካ ዋንጫ ማጣሪያ ቡርኪና ፋሶ ከአይቮሪ ኮስት፣ ናይጄሪያ ከጋና የሚያደርጉት ጨዋታ ዛሬ ይጠበቃል። ሶስት የምስራቅ አፍሪካ ሀገራት በጥምረት ለሚያዘጋጁት የ2025 ቻን አፍሪካ ዋንጫ ለማለፍ የምዕራብ አፍሪካ ሀገራቱ ናይጄሪያና ጋና በጎድስዊል አክባቢዮ ስታዲየም ምሽት 1 ሰዓት ጨዋታቸውን ያደርጋሉ። ሁለቱ ሀገራት ከቀናት በፊት ያደረጉትን ጨዋታ ያለምንም ግብ ማጠናቀቃቸው ይታወቃል። በተመሳሳይ በመጀመሪያው ጨዋታ 2-0 የተሸነፈችው ቡርኪና ፋሶ በሜዳዋ አይቮሪ ኮስትን ትገጥማለች። የወቅቱ ሻምፒዮኗ ሴኔጋልም በሜዳዋ ላይቤሪያን የምታስተናግድ ይሆናል። አንጎላ ከሌሴቶ፣ ሩዋንዳ ከደቡብ ሱዳን፣ ጊኒ ቢሳው ከጊኒ ምሽት 1 ሰዓት ላይ የሚደረጉ ሌሎች ጨዋታዎች ናቸው። ቀን 10 ሰዓት ላይ ካሜሩን ከመካከለኛው አፍሪካ ሪፐብሊክ ትጫወታለች። ትናንት ከቶጎ ጋር 0-0 የተለያየችው ኒጀር በደርሶ መልስ ውጤት ማለፏን አረጋግጣለች። በእንግሊዝ ፕሪምየር ሊግ የገና ሰሞን ጨዋታ አርሰናል ድል ቀንቶት ወደ ሁለተኛ ደረጃ ከፍ ብሏል። 18ኛ ሳምንቱ ላይ በሚገኘው የእንግሊዝ ፕሪምየር ሊግ አርሰናል በሜዳው ኤምሬትስ ኢፕስዊች ታውንን ገጥሞ 1-0 አሸንፏል። ከእንግዳው ቡድን ከባድ መከላከል የገጠመው አርሰናል ካይ ሃቨርትዝ 23ኛው ደቂቃ ላይ ባስቆጠራት ብቸኛ ግብ ነው ድል ማድረግ የቻለው። የማኬና ቡድን አንድም ኢላማውን የጠበቀ ሙከራ ሳያደርግ ከሜዳ በወጣበት ጨዋታ መድፈኞቹ ተጨማሪ ግብ ማግኘት ባይችሉም አምስት ኢላማቸውን የጠበቁ ኳሶችን ወደ ግብ መላክ ችለዋል። ውጤቱን ተከትሎም አርሰናል በ36 ነጥብ ወደ ሁለተኛ ደረጃ ከፍ ሲል ከመሪው ሊቨርፑል ጋር ያለው የነጥብ ልዩነትም 6 ሆኗል። በሌላ የሊጉ መርሃ ግብር ብራይተን ከብሬንትፎርድ በአሜክስ ስታዲየም ተገናኝተው ያለምንም ግብ አቻ ተለያይተዋል። ሊጉ ነገ ቀጥሎ ሲደረግ ማንቸስተር ሲቲ ከሌስተር ሲቲ፣ ሊቨርፑል ከዌስትሃም ተጠባቂ ጨዋታዎች ናቸው። በጣሊያን ሴሪ 18ኛ ሳምንት ዛሬ የሚደረጉ ሁለት መርሃ ግብሮች እጅጉን ትኩረትን ስበዋል። በዓመቱ አስደናቂ ጉዞ ላይ የሚገኘው የጂያምፔሮ ጋስፔሪኒ ቡድን አትላንታ ከላዚዮ የሚያደርጉት ጨዋታ በሳምንቱ ታላቅ ትኩረትን አግኝቷል። ሊጉን በ2 ነጥብ ልዩነት እየመራ የሚገኘው የቤርጋሞው ክለብ አትላንታ ወደ ስታዲዮ ኦሎምፒኮ በማቅናት ምሽት 4 ሰዓት ከ45 ከባድ ፍልሚያ ከላዚዮ ጋር ያደርጋል። በሜዳውና በደጋፊዎቹ ፊት በኢንተር ሚላን 6-0 የሆነ አስደንጋጭ ሽንፈት ያስተናገደው ላዚዮ ከዚህ ሽንፈት መልስ ወደ ድል መመለሱ ለአትላንታ ጨዋታው ከባድ ያደርገዋል። በሊጉ ያለፉ 7 ጨዋታዎች ያልተሸነፈው አትላንታ ዛሬ ድል ከቀናው ነጥቡን 43 በማድረስ የሊግ መሪነቱን ሲያጠናክር፣ ላዚዮ በበኩሉ ባለበት አራተኛ ደረጃ ላይ ይቆያል። በሌላ ተጠባቂ መርሃ ግብር ከጄዊሹ ክለብ በ3 ነጥብ ብቻ ዝቅ ብሎ ሶስተኛ ደረጃ ላይ የተቀመጠው ኢንተር ሚላን ምሽት 2 ሰዓት ካግሊያሪን ከሜዳ ውጪ ይገጥማል። በሀገር ውስጥ ውድድሮች ሽንፈት ካላስተናገደ የሰነባበተው የሲሞኔ ኢንዛጊ ቡድን አትላንታ ነጥብ ከጣለ ወደ ሊግ መሪነቱ የመሻገር እድልን ይዞ ጨዋታውንም ያከናውናል። ኢምፖሊ ከጄኖዋ፣ ፓርማ ከሞንዛ ሌሎች የዛሬ መርሃ ግብሮች ናቸው። በነገው ዕለት ኤሲ ሚላን ከሮማም በሳምንቱ የሚጠበቅ ትልቅ መርሃ ግብር ነው። ክርስቲያኖ ሮናልዶ የመካከለኛው ምስራቅ የዓመቱ ምርጥ እግር ኳስ ተጫዋች በመሆን ተሸለመ። የ2024 የግሎብ ሶከር አዋርድ ትናንት ምሽት ሲካሄድ ፖርቱጋላዊው የአልናስር የፊት መስመር ተጫዋች ክርስቲያኖ ሮናልዶ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ክርስቲያኖ ሮናልዶ በ2024 ባደረጋቸው 51 ጨዋታዎች 43 ግቦችን አስቆጥሮ 7 ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። እዚህ በመሆኔ ደስተኛ ነኝ፣ ቡድኔን አመሰግናለሁ፣ ያለነሱ ድጋፍ አይሳካም ነበር ሲል ሮናልዶ ከሽልማቱ በኋላም ተናግሯል። የ2024 የግሎብ ሶከር የዓመቱ ምርጥ አሸናፊዎች ሽልማታቸውን ሲቀበሉ ብራዚላዊው የሪያል ማድሪድ አጥቂ ቪኒሲየስ ጁኒየር የዓመቱ ምርጥ ተጫዋችና የዓመቱ ምርጥ አጥቂ በመባል በሁለት ዘርፍ ሽልማቱን ተረክቧል። ጁድ ቤሊንግሃም የዓመቱ ምርጥ አማካኝ፣ ላሚን ያማል የዓመቱ ምርጥ ወጣት ተጫዋች፣ ካርሎ አንቼሎቲ የዓመቱ ምርጥ አሰልጣኝ እንዲሁም የዓመቱ ምርጥ ሴት ተጫዋች ደግሞ አይታና ቦንማቲ ከባርሴሎናና ከስፔን አሸናፊ ሆናለች። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለቀን የነበሩን ስፖርት ዜናዎቻችን አበቁ። መልካም ቀን።